የቅርብ ሩቅ ድርሰት የዝና ወርቁ። የቅርብ ሩቅ በቀለማት ሚዲያ ተዘጋጅቶ የቀረበ ክፍል 2።
ወንድ ማውጣት የጀመርኩት ገና በ16 ዓመቴ ነው። የአራት ኪሎ ልጅ ወደድኩና ክንፍ አልኩ። መልክና ቁመናው የሰጠ ነበር። በዚህም ጓደኞቼ ሁሉ ያደንቁኝና ይቀኑብኝ ነበር። እየቆየን እየተቀራረብን ሳየው ግን ብዙ የሚያቅሩኝ ነገር አይበት ጀመር። ጉራ ይወዳል፣ ሽቅርቅርነቱን ተይኝ። በዛ ላይ ደግሞ ሴቶች አይናቸውን እንደሚጥሉበት ስለሚያውቅ ቅብርር ነው የሚለው። ያም ሆኖ ግን ስለሚወደኝ ያቀብጠኝ ነበር። ሴቶች ጉረኛ ወንድ ይወዳሉ ይሉናል። እኔ ግን በጣም ነበር የምጠላቸው። አብረን አንድ ዓመት አካባቢ እንደቆየን ካህሳይ የሚባል ሌላ ልጅ ደረብኩበት። ካህሳይ ግን እንዲህ አይነት ልጅ ነበር ብለሽ በአጭሩ የምትገልጪው ልጅ አልነበረም። ብዙ የተወሳሰበ ሕይወት የማሳለፉን ያክል ጸባዩም በዚያው ልክ ውስብስብ ነው። እንደተዋወቅን ወራት ልረዳው እያቃተኝ ብዙ ጊዜ እንጋጭ ነበር። በተለይም የሚያረካው ነገር ሲያጣ በዙሪያው ያለው ዓለም ሁሉ ያስጠላውና እኔም አቅረውና በትንሽ ነገር ተጋጭተን ውጪ ብሎ ከቤቱ የሚያባርረኝ ጊዜ ይበዛ ነበር። ግን የሆነ ነገር ወደ እሱ ይስበኛል። ሰላም በምሆንበት ጊዜ የሚያወራልኝ ቁም ነገሮች መጀመሪያ አካባቢ በአብዛኛው አይገቡኝም ነበር። በኋላ በኋላ እረዳቸው ስጀምር ግን የመጀመሪያው boyfriend ኤ የባሰ እያስጠላኝና ባዶ እየመሰለ ይታየኝ ጀመር። ስለዚህም እሱን ትቼ ካህሳይን ጠቀለልኩት። ካህሳይ በፊትም ሌላ boyfriend እንደነበረኝ አያውቅም ነበር። ቢኖረኝም ባይኖረኝም ደንታ አልነበረውም። በኋላ ግን እያወቅኩትና እየተረዳሁት ስሄድ በሱ መፈቀርን ቀርቶ መገዛትን መምረጥ እንደጀመርኩ ሁሉ እሱም የሚነግረኝንና የሚያስተምረኝን ሁሉ እየተረዳሁለት መምጣቴን ሲያይ ያቀርበኝና የበለጠ ያስተምረኝ ጀመር። በዚች ምድር ላይ ያለሽኝ ውድ አንቺ ብቻ ነሽ ይለኝም ነበር። የሁለቱን boyfriend ኦቼን ውጫዊ ገጽታቸውን ብቻ የሚያውቁት ጓደኞቼ ሁሉ ግን ወደ ካህሳይ ማድላቴን እሱ ላይ ብቻ መጣበቄን ሲያዩ ጉድ አሉ። በፍቅረኛ ላይ ቀርቶ በባል ላይ መደረብ እንደ ደንብ በሚታይበት በአሁኑ ጊዜ የእሱ ብቻ እንድሆን ያደረገኝ ስለምፈራው ወይም እሱ እየቀና ስለሚጨቀጭቀኝ ሳይሆን ስለሚመክረኝና ስለሚያስተምረኝ ብቻ ነበር። ወንድ መቀያየር የሚኖረውን ጥቅምና ጉዳት፣ ከአንድ ሰው መርጋት የሚኖረውን ጥቅምና ጉዳት በየመልካቸው ግልጽ ለግልጽ አድርጎ ያሳየኝ ስለነበር ከሱ በላይ መደረብ አስፈላጊ ሆኖ አላገኘሁትም። የመቀያየር ትክክለኛ ጥቅሙ የሚስማማኝን አግኝቻለሁ። ስለዚህ መደረብ አስፈላጊ አልነበረም።
በወሬዋ ይበልጥ እየገፋችበት ስትሄድ ካህሳይን በአካል ያገኘችው እየመሰላት ጭልጥ ብላ ተዋጠች። ለጥቂት ጊዜያት ፈዛ በዓይነ ሕሊናዋ ካህሳይን እያየች ዝም ካለች በኋላ፣
ዳሩ ምን ዋጋ አለው? የካህሳይ ሁለገብ ቁም ነገረኝነት፣ የፍቅር ጠቢብነት እንደ ተረት ተተርኮ አያልቅ
አለች ተስፋ በመቁረጥ አይነት አነጋገር።
ታዲያ ለምን ተለያያችሁ? ማለቴ እንደዚህ ከወደድሽው
አለች አለምሸት ከፈዘዘችበት መለስ ብላም።
ከሱ ጋር አብረን ባሳለፍናቸው 4 ዓመታት ውስጥ ያስነበበኝን መጽሐፍት ቁጥር አሁን እንደዚህ የውሃ ላይ ኩበት በሆንኩባቸው ጊዜያት ሳስታውስ ብዛታቸው ለራሴም ያስገርመኛል። የማይፈተፍትልኝ የእውቀት ገበታ አልነበረም። ያለ ጊዜ ነበር አበልጽጎ ያበሰለኝ። አንባቢነቱ ግን እንደ አሸናፊ ይመስለኛል
አለች አለምሸት አድማጭ ብቻ ላለመሆን ያክል።
ኤጭ ደግሞ ምናቸው ይወዳደራል ልጄ? ከአሸናፊ መጽሐፍት መደርደሪያ ከእርሻ ነክ መጽሐፍት ሌላ ምን አለ? ካሳይ እኮ የማያነባው አይነት መጽሐፍ የለም። የእንግሊዘኛና የአማርኛ ልቦለድ መጽሐፎችማ ጭራሽ ቀለቦቹ ናቸው
አለች የምታደንቀውንና አቻ ያጣችለትን ካሳይን ስለ ሕይወት የማያውቅ ደንታ ቢስ ነው እያለች ከምትንቀው ከአሸናፊ ጋር ስታወዳደርባት እንደ መመናቀር ብላ።
ታዲያ ለምን ተለያያችሁ? ተጣላችሁ?
አለች አለምሸት የፍቅርተን እየተለወጠች መሄድ ስታይ ግራ ተጋብታ። ከሳቅ ከጫውታ ከቀልድ በስተቀር እንደዚህ ኮስተር ብላ ስታወራ አይታት አታውቅም ነበር። ደግሞም ግልጽ ነች እያለች ስታደንቃት ይህን የሚያህል ነገር ደብቃ መቆየቷ አስገርሟታል። ለካስ ሰው ታውቆ አያልቅም እያሰኘ። ፍቅርተ መጀመሪያም ጥያቄዋን ሆን ብላ ነበር ያልመለሰችላት። መርሳት የምትፈልገውን ነገር ባላሰበችው ቀን ብታነሳውም ከካህሳይ ላይ የደረሰባትን መቅሰፍት ለመናገር አፏ አይጨክንላትም። ግን አንድ ጊዜ ጀምረዋለችና ግዴታ ሆነባት።
ሞተ
አለች። አብረው ባሳለፉት አጭር ጊዜ ከሕይወቷ ሰፊ ምዕራፍ የያዘውን ካሳይን እንደ ተራ ነገር ሞተ ብላ ማለቷ እየከበዳት፣ ትልቅ ሰው ሊያደርጋት ሲያርማት ሲኮተኩታት ከርሞ ፍቅር ልታፈራ ጥቂት ሲቀራት ሳታስበው የውሃ ላይ ኩበት አድርጓት የተለያትን ካሳይን ሞተ ማለቱ ልቧን ስብር እያደረገባት፣
ብቻ እንደሱ በአካባቢያቸው በቀላሉ መርካት ለሚችሉ ሰዎች ሞት ሊያደርስባቸው ከሚችለው በላይ ሕይወት ራሷ ስቃያቸው ናትና ከሱ ይልቅ በመሞቱ የተጎዳ ነው ሌሎቻችን ይመስለኛል። ምን ገደለው?
አለች አለምሸት። ባወራችላት ታሪኩ እያወቀችውና እየወደደችው መታ ስለነበር በአካል እንደምታውቀው ያህል እያዘነች።
ባችለር ዲግሪውን 6 ኪሎ ዩኒቨርሲቲ እንደወሰደ እንግሊዝ ሀገር scholar አገኘና ለዶክትሬቱ ሄደ። እኔንም በርትተሽ አጥንተሽ ማትሪክን እለፊና እወስድሻለሁ እያለኝ ሌት ተቀን ስሰራ ከርሜ በክፍል ፈተናዬ ከመጀመሪያው መንፈቀ ትምህርት ሁለተኛ መውጣቴን ስጽፍለት በጣም ተደስቶ የሙገሳና የማበረታቻ ቃላት የሰፈሩበት ፖስት ካርድ ላከልኝ። በሁለተኛው ሴሚስተር ደግሞ አንደኛ በመውጣት ማትሪክንም በማዕረግ ማለፍ አለብኝ እያልኩ እሱን ላስደስት ስቀጠቅጥ ኖሬ ለማትሪክ 1 ወር ከ15 ቀን ሲቀረን ለረፍት ወደ ጣሊያን ሲሄድ የተሳፈረበት አውሮፕላን በመቃጠሉ ሞተ ተብሎ አስክሬኑ ለቤተሰቦቹ መጣላቸው። እኔም ራሴን መግዛት አቅቶኝ 2 ዓመት ትምህርቴን አቋርጬ ትንሽ ያስረሱኛል የምላቸውን መጻሕፍት ብቻ እያነበብኩ ተቀመጥኩ። ቤተሰቦቼም የሚያደርጉትን አጥተው ነበር። እያደር ግን የማያልፍና የማይለወጥ ነገር ስለሌለ ሐዘኑ ጋብ እያለልኝና ራሴን እየገዛው ስሄድ ካሳ ይደክም የነበረው እንዲህ ሆኜ እንድቀር አይደለም፣ ትልቅ ሰው ሆኜ ምኞቱን ከግብ ለማድረስ ጠንካራ መሆን አለብኝ የሚል ሐሳብ ይገፋፋኝ ጀመር። እናም እንደምታየኝ ዘንድሮ ማትሪክን ለመውሰድ እንደገና ተማሪ ሆንኩ። ወንድ መቀያየሬን ስታይ ዱርዬ እንደምመስልሽ ይሰማኛል፣ ግን አይደለሁም። መንፈሴ በቀላሉ የሚታደስ ሆኖ ስላላገኘሁት ነው። ከማንኛቸውም ጥልቀት ያለው ፍቅር ይዞኝ አያውቅም። ምኞቴ ግን ከአንዱ ጋር ድብን ያለ ፍቅር እንዲይዘኝና እንድታደስ ነበር። ፍቅር በጸሎት አይገኝም እንጂ። ትንሽም ልቤ እየተቀበለ ያለው ሙክታርን ብቻ ነው። በይ ልሂድ፣ በጣም መሸ፣ ባለቤትሽም መምጫው ደርሷል
አለች እየተናገረችም እየተነሳችም።
እባክሽ ተጫወቺ፣ ዛሬ በጊዜ አይመጣም፣ ከጓደኞቹ ጋር ፕሮግራም አለው፣ ታክሲ እንደሆነ አታጪም
አለች አለምሸት ዓይኗን የሞላውን እንባ ከፍቅርተ ዘወር አድርጋ እየጠረገች። ፍቅርተ ግን አልቻለችም። የሰውን ኑሮ ለማወቅ ስትጎረጉር ከማውራት ይልቅ አፍና መያዝ የምትመርጠውን የልቧን ቁስል በማመርቀዟ ልትረሳቸው የምትሞክራቸው ብዙ ነገሮች ታወሷትና መንፈሷ ታወከም። ውሎዋ የትምህርት ቤቷን ብስጭት ቢያስረሳላትም ከፍተኛ ራስ ምታት ተቀስቅሶባት ነበር። እናም
ተይኝ ልሂድ፣ መቆየት የለብኝም
አለች ካሳይን ይተካላት ይመስል ስታጣው የተላመደችውን ሲጋራ እያሰበች። አለምሸትም አላጠበቀችባትም።
እሺ
አለችና ሸኝታት ተመለሰች። ፍቅርተ ከሄደች በኋላ ግን የዓለምሸት አእምሮ ከበፊቱ በበለጠ እየተረበሸና ጎልተው ታይተዋት የማያውቁት ነገሮች እየቀረቡ እየታዩት ብስጭት ብላ ነበር።
ባል ብሎ ነገረቴ በምን ቀን ነው ወጥመድ ውስጥ የገባሁት? ከባልም ደግሞ የኔ አይነቱን ባል አይሞቀው አይበርደው። አይ ትዕግስት፣ እግዜር ይልሽ
አለችና ምርር ብላ ተከዘች። ራስን ጥፋተኛ አድርጎ ከመውቀስ ይልቅ በሰበብ በአስባቡ አስታኮ ሌላውን መውቀስ መኮነን ይቀላልና አሸናፊን በሷ ስላገኘችው ትወዳት የነበረችውን ትዕግስትን ዛሬ በሌለችበት ወቀሰቻት። ለሥራ ተቀይረው ወደ ክፍለ አገር ከሄዱ ከዓመት በላይ ባይሆናቸው ኖሮ በአካል አግኝታ ምን ትላት ነበር? ትዕግስትስ የዓለምሸትን መለወጥ ስታይ ምን ይገርማት? ሰው ከተጋባና በአንድ ጣሪያ ስር ጠዋት ማታ እየተያየ በየቀኑ አንድ አልጋ ላይ እየሰፈረ ሲያድር ፍቅሩ እየቀዘቀዘ መቃበጥ እየቀረ ትኩረት ለልጅ አስተዳደግና ለማህበራዊ የኑሮ ደረጃ ብቻ እየተሰጠ ከሄደ ትዳር ምን ያደርጋል? ሕይወትን ለማቀዝቀዝ። ዳሩ ከትዳር በፊትስ ምን የሞቀና የተዝናና ሕይወት አይቼ ነው በትዳር የማማርረው? እያለች ስትብሰከሰክ
ማሚ ማሚ ማሚ
የሚል በአንድ ላይ የሚሰማ ዜማ ያለው የሕፃንና የልጅ ድምፅ በትንንሽ እጆች ጭብጨባ ታጅቦ አባነናት። ከተቀመጠችበት ሶፋ ወደ ኋላ ዘወር ስትልም 1 ዓመት ከ5 ወር የሚሆነው ልጅ በሞግዚቱ እንደታቀፈ እየጨፈረ አጠገቧ ደርሷል። ጥናት ላይ ስለሆንኩ እንዳይረብሽ ይዘሽው ግቢ ውስጥ ተጫወቺ በሚል ትዕዛዝ ከቤት የወጣችው ጫልቱ የፍቅርተን መሄድ ስታይ ይዘው መግባቷ ነበር። ከሞግዚቱ ደረት ላይ ገንጠል ብሎ አንገቷ ላይ ሲጠመጠምባትና ሲስማት ሁሉንም ረስታ ከልጇ ጋር የሞቀ ጨዋታ ጀመረች። አለምሸት ፍቅርተን ካወቀቻት ረጅም ጊዜ አልሆነውም ነበር። ግን አንዳንዱ ሰው ለብዙ ጊዜ አብረው ኖረውትም የማያቀርቡትና ሚስጥር የማያካፍሉትን ያህል፣ አንዳንዱ ደግሞ በአንድ ቀን ቀርቦ ተወዶ የልብን የማዘግዘግ ስጦታ አለው። በዚህም ሳይሆን አይቀርም ከፍቅርተ የምትደብቀው ነገር የላትም። ትዕግስትን አጥታ ብቸኛ መሆኗም ለጓደኝነታቸው መጠንከር ያደረገው አስተዋጽኦ ቀላል አይደለም። ዛሬማ ምረጪ ብትባል ከትዕግስት ፍቅርተን ሳትመርጥ አትቀርም። እንዲህ ከሆነ ከብዙ ቀን በኋላ ፍቅርተና አለምሸት እንደ ልማዳቸው የከሰዓት በኋላ ትምህርታቸውን ዘግተው ፊልም ይገቡና በአንዳንድ አጋጣሚዎች አምሽተውም ተለያይተው ወደየቤታቸው ይመለሳሉ። አለምሸትም እቤት ገብታ ጥቂት እንደቆየች ሁኔታው ስላላመቻት የስልኩን መነጋገሪያ አንስታ የፍቅርተን ቤት ስልክ ቁጥር ደወለች።
ሃሎ
የሚል ድምፅ እንደሰማችም የነ ፍቅርተ ሰራተኛ መሆኗን በማወቋ
አረጋሽ ነሽ? ፍቅርተን አቅርቢልኝ። እርሶ ማኖት? አለምሸት ነኝ። ቶሎ አቅርቢልኝ። ሄሎ
አለች ፍቅርተ ብዙም ሳታስጠብቃት።
ፍቅርተ አለምሸት ነሽ እንዴ? አንቺ ጉደኛ፣ ለመሆኑ በሰላም ቤት ደረስሽ? እንዳይደርስ የለም ደረሱ። አሁን መግባቴ ነው። አስቸገረሽ? እዛው ፊልም ቤት አይደለም እንዴ ነገር የጀመረኝ? መንገድ ላይ ደግሞ አንድ ቦታ ገብተን ትንሽ ካልተጫወትን ብሎ ሙዝዝ አላለብኝም መሰለሽ? በስንት አባብዬ እኮ ነው የለቀቀኝ። ጉድ የሰራሽኝ አንቺ ነሽ። እነርሱን አታያቸውም እንዴ? አንቺን ምን እንዲያደርግሻል እያለ ነበር ጭቅጭቅ ያደረገኝ። እኔ ምን አደረግኩ?
አለች ፍቅርተ ሳቅ ባፈነው ድምፅ። አለምሸትን ቀልጣፋ ነው እያለች ከምታደንቀው ከቴዎድሮስ ጋር ለማስተዋወቅ ብዙ ሞክራ ስለተሳካላት ደስ ብሏት ነበር ያመሸው። ለሙክታርም ይችን ዓለም ያሳያት እያለች ነበር የጨቀጨቀችው። የዓለምሸት ገራገርነት ደግሞ ቴዎድሮስን ስቦታል፣ የልብ ልብም ሰጥቶታል።
ጉደኛ ደግሞ ምን አደረግኩት ያለሽ? ጉደኞችስ እናንተ እንደ ባላገር ባልና ሚስት ፊትና ኋላ መጓተታችሁ ሳይበቃ አላንቀሳቅስ ነበር ያላችሁን። አንቺን እኔ እሸኝሻለሁ እሷን ደግሞ እሱ ይሸኛት ብሎ እንድንከፋፈል ያደረገው እኮ ሞኪ ነው። በሁኔታሽ እርር ነበር ያለው። ይሄን የመሰለ ጠንበለል ሲጥልላት ምን እንደ ግመል ሽንት ወደ ኋላ ያስኬዳታል እያለ ነው ሲያሹፍብሽ የነበረው። አላበዛውም? እሱ ደግሞ ባለትዳር መሆኔን አጣው እንዴ?
አለች አለምሸት ባልከረረ ኮስታራነት።
ደግሞ የረሳሁትን አስታወሽኝ። እንደዛ አይነት ቦታ ላይ ለምን አስሬ ልጄ ልጄ ያሰኝሻል? አይ በልጄ ሳትምጭብኝ
አለች ቅሬቷ ከድምጿ እየታወቀ።
መውለድ ሌላ፣ ታርጋ ማድረግ ሌላ። ልጅና ባል አላት የሚል ግንባርሽ ላይ ተጽፎብሻል እንዴ? በነገራችን ላይ ሰውዬሽ ቀድሞሽ እንዳይሆን የገባው። መቅደምስ ነው። ታዲያ ምን አለሽ?
አለች ፍቅርተ ደንገጥ ብላ።
ባክሽ ከነገ ወዲያ ለስራ ክፍለ ሀገር ትሄዳለህ ብለውት ብስጭት ብሏል
አለች አለምሸት ቅር ባለው የድምፅ ቃና።
ለምን ያህል ጊዜ?
አለች ፍቅርተ የዓለምሸትን ቅሬታ ከምንም ሳትቆጥር መሄዱ የሚሰጣቸውን ነጻነት ብቻ እያሰበች።
የእነሱን መስሪያ ቤት ታውቂው የለ፣ የሚሄዱበት እንጂ የሚመለሱበት በእግዜር እጅ ነው። ከሁኔታው ግን ረዘም ላለ ጊዜ መሰለኝ። አሁን ተኝቷል እንዴ? መታጠቢያ ቤት ገብቷል። ለዚህ ነው እኮ የደወልኩልሽ። በማምሸትሽ ምንም አላለሽማ? ባክሽ እሱ የእግዜር ሰው ነው። ከነ ፍቅርተ ጋር በቡድን ስናጠና ሳይታወቀን መሸ። የእነሱ ሰፈር ታክሲ ደግሞ እንኳን መሽቶ በቀንም የተረገመ ነው ስለው ለወደፊቱ ግን ቀደም ብላችሁ ተገናኝታችሁ በጊዜ በየቤታችሁ ግቡ ብሎ ዝም አለኝ። አሁን ተኝቷል እንዴ? መታጠቢያ ቤት ገብቷል። ለዚህ ነው እኮ የደወልኩልሽ። የእግዜር በግ ከመጽሐፉ ሌላ ምን ያውቃል? መቼም እኔንማ ሳይጠላኝ እንደማይቀር ካይኑ አውቅበታለሁ። ባክሽ እሱ ማንንም አይወድ ማንንም አይጠላ። ለመውደድና ለመጥላትም እኮ ትኩረት ሰጪ መሆን ያስፈልጋል። ለእሱስ እውነትሽን ነው። እንኳን ለእኔ ለሚስቱም ትኩረት የለውም። እሱን ታዩና ለምን እንደደወልኩልሽ ልንገርሽ። ደህና መግባቴን ለመጠየቅ አይደለም እንዴ? እሱም ነው ዋናው። ግን ለ field የሚሆኑትን አንዳንድ ነገሮች ስለማዘጋጅ ነገ ትምህርት ቤት አልመጣምና እንድታስፈቅጂልኝ ነው። ልትቀሪ? ለምን ሰራተኛሽን አታዣትም? ለብዙ ቀን ሳይበላሽ እንዲቀመጥ የምፈልገውን ምግብ ቀርቶ የዕለት ምሳ እራቱን እንኳን በሰራተኛ አሰርቼለት አላውቅም። አሮጊት፣ ነገርሽ ሁሉ እንደ እናቶችሽ ነው። ነፍስ ያለው ባል ብታገቢ ምን ልትሆኚ ነው?
አለቻት ፍቅርተ እያሾፈችባት።
እባክህ ቆይ ልጨርስ እሰጥሃለሁ
አለች አለምሸት። ላይታጠብ እንዲሁ አባቱን ተከትሎ መታጠቢያ ቤት ከቆየ በኋላ ሲሰለቸው ወጥቶ ወደ ሳሎን ሲመጣ እናቱ ስልክ ስታነጋግር ስላገኛት እንደ ልማዱ ሊነጥቃት ከሚታገላት ልጇ ጋር እየታገለች
ሄኖክ ነው እንዴ?
አለች ፍቅርተ።
አዎ አላናግረኝ አለ እኮ። በቃ ስጪውና ያናግረኝ። እሱም መውጫው ስለሆነ እንዳልኩሽ አስፈቅጂልኝ። ቻው
ብላ ስልኩን ሰጠችው። ሄኖክም ደስ ብሎት
አዮ እማማ አባባ
እያለ ሲኮላተፍ አሸናፊ ስለመጣ ተቀብላ ዘጋችው። ማን ነበር የደወለ? አለ አሸናፊ። ከነጩ ቢጃማው በላይ የደረበው ጋቢ የበለጠ ግዙፍ አስመስሎታል። በነጠላ ጫማው ክፍተት ቦታዎች የወጡት የእግሮቹ ጣቶችም ረዘም ረዘም ብለው በስጋ የዳጎሱ ናቸው። አለምሸት ከፍቅርተ ጋር ጓደኝነቷን ከማጥበቋ በፊት የእግር ጣቶቹን አይታ አትጠግባቸውም ነበር። በኋላ ግን በተለይም አንድ ቀን ስለ ፍቅርተ ፍቅረኛና ስለ አሸናፊ ሲያወሩ ፍቅርተ ቁመናውን ያሳመረ ጀንገሌ ነው ያለቻት ትውስ ሲላት የሚያምረው ቁመናውም ባዶ እየመሰለ ይታያት ጀምሯል። ቢሆንም ግን ልቧ ሊጠላው አይደፍርላትም። አሸናፊ አይኑን ከስልኩ ላይ ሳይነቅል ከአለምሸት ፊት ለፊት ተቀመጠ።
እኔ ነበርኩ ለፍቅርተ የደወልኩላት፣ ነገ ትምህርት ቤት ስለማልሄድ እንድታስፈቅድልኝ ልነግራት
አለችው። ለምን አትሄጂም? አለ ግራ በተጋባ አጠያየቅ ኮስተር ብሎ።
አንዳንድ ነገሮች ላዘጋጅልህ ብዬ ነዋ።
ከትምህርት ቤት ቀርተሽ ልታዘጋጅልኝ የሚገባሽ ምንም ነገር የለም አላት። አሁንም እንደተኮሳተረ ከእናቱ እቅፍ ላይ ወርዶ ወደሱ የሄደውን ድንቡሽቡሽ ልጁን አቅፎ አነሳውና ከጎኑ ሶፋው ላይ አስቀምጦ ከለበሰው ጋቢ እያለበሰው፣
ለምን የለም፣ ቢያንስ ደረቅ ምግብ በጥቂቱም ቢሆን መዘጋጀት አለበት።
ታዲያ ምግብ ለማዘጋጀት ከትምህርት ቤት ልቅር ትያለሽ? የምሄደው ደግሞ ገጠር አይደለም፣ ሆቴል አለ።
የአንድ ቀን መቅረት ምን ያህል ለውጥ ያመጣል? ደግሞም ከልጆች ገልብጫ አጠናለሁ።
የመገልበጥና የማጥናት ጉዳይ አይደለም።
መምህሩ ሲያስረዳ እዚያ ሆነሽ መከታተል አለብሽ። ለምን ከሁሉም ነገር በላይ ትምህርትሽን አታይም?
እሺ ይቅር
አለችው። ለጥቂት ጊዜያት ዝም ዝም ተባብለው ከየራሳቸው ሐሳብ ጋር እንደቆዩ፣ ግን አንቺ ስታስቢው ከትምህርትሽና ከምታዘጋጂው ዳቦ ቆሎና ብስኩት የትኛው ቅድሚያ ሊሰጠው የሚገባ ይመስልሻል? አላት። አጠያየቁ ለስለስ ያለ ነበር።
የማወዳደር ጉዳይ ሳይሆን ባደርግልህ የሚያስደስተኝን ነበር የነገርኩ። ይቅር ካልክ ግን ይቅር
አለችው። በሐሳቧ ደግሞ
እዚህ ቤት ምንም ይሁን ምን እንዳሰብኩት የምፈጽመው ነገር የለም
አለች። እሱን እንተወውና ይልቅ የአስፋው ባለቤት ታማለችና ነገ እንድትጠይቂያት አላት። ከሶፋው ጠረጴዛ ያስቀመጠውን መጽሐፍ እያነሳ።
ውይ ምን ሆነች?
አለች አለምሸት ደንገጥ ብላ። ብርድ ነው አሉ። አሁን እንኳን ተሽሏታል።
ጠየካት እንዴ?
አዎ ትናንት ነበር አስፋው የነገረኝ። ከመስሪያ ቤት ስወጣ በዚያው ጎራ ብዬ ነበር።
እኔ ምን ይሻለኛል ደግሞ? ለዚህ እንኳን ምን አለበት አብረን ብንሄድ። እኔ ለራሴ የእነሱ ቤት በጣም ነው የሚከብደኝ። ብቻዬን ሄጄስ ምንድን ነው የማወራው? ሌላው ጋስ ግድ የለም፣ ብቻዬን መንጦልጦሉን ለምጄዋለሁ
አለች በስጨት ብላ። ከአበልጅ ቤት ተሄዶ የሚወራ ምን ይጠፋል? ካላስቸገረሽ ልጃቸውንም ይዘሽላቸው መሄድ ትችያለሽ። እህ አላት። ለዚህ እንኳን ያለችው እየከነከነው።
እንዴት አይነቱን ጓደኛ አግኝተህልኛል
አለች የባሰውን እርር ብላ። ከልጅሽ የበለጠ ጓደኛ የት ታገኛለሽ? አላት ለመቀለድ እየሞከረ። ቀጠል አድርጎም እውነት ግን የምታወሩት ከምታጡ ያጫውታችኋል ብዬ ነው። ደስ ካላለሽም ቅሪ፣ ተሽሏታል።
ታሾፋለህ ልበል? መቅረትማ እንዴት ብዬ እቀራለሁ?
ተሽሏታል ስላለኝ ነው ያልመጣሁት ትያታለሽ።
ጉደኛ ነህ
አለች ንዴቷ ወደ ቅሬታ ተለውጦ። መልስ ሳትጠብቅም ተነስታ ወደ ወጥ ቤት ሄደች። ወጥ ቤት ገብታ ሰራተኛዋን ስትረዳ ከቆየች በኋላ ራት ይዛና ሲዛ ወደ ሳሎን ተመለሰች። አሸናፊም ጋቢውን እስከ ሆዱ መጨረሻ ገለጥ አድርጎ በገለጠው በኩል በወጡት እጆቹ መጽሐፍ ገልጦ ወደ ኋላው ለጠጥ ብሎ እንደተቀመጠ ተመስጦ ያነባል። በቋፍ የነበረው ብሶቷ ሰበብ ፈልጎ አስከፋት። አለምሸት ቅር ተሰኘች እንጂ አሸናፊ ከቁም ነገር ስላልቆጠረው ረስቶታል። አጠገቡ የተኛውን ልጃቸውን ወደ መኝታ ቤት ለመውሰድ ጎንበስ ብላ የልጁን ግንባር ስትስም ቀና ብሎ አይቷት የገለጠውን ገጽ ለመጨረስ እንደገና አቀረቀረም። መጽሐፉን አጥፎ ወደ ምግብ ጠረጴዛው ሲሄድ አለምሸት ከመኝታ ቤት ተመልሳ ቁጭ ብላ ነበር። እራት ሲበሉ እንኳን የአለምሸት ቅሬታ አልጠፋም። ጣልቃ የገባ ብስጭቷን ብትን የሚያደርግላት ፊልም ቤትና መንገድ ላይ የዩኒቨርሲቲ የሶስተኛ ዓመት ተማሪ ከሆነው ከቴዎድሮስ ጋር ያሳለፈችው ሁኔታ ነበር። በተለይም ፊልም ቤት ውስጥ መብራት ሲጠፋ እየጠበቀ እቅፍ አድርጎ ወደ ደረቱ ሊያስጠጋት ሲሞክር ሰውነቷን ግትር እያደረገች ያስቸገረችው፣ ሊስማት ሲጠጋት አፏን በእጇ ሸፍና የዞረችበት፣ በፊልሙ የተመሰጠ እየመሰለ እጁን ጭኗ ላይ ጣል ሲያደርግ እንዳታነሳው እጁን በእጇ ለመንካት እያፈረች የተጨነቀችውና በፊልሙ ታሪክ ውስጥ የሚደርሱ አንዳንድ አጋጣሚዎችን እየተጠቀመ የያዘውን ጭኗን ሲጨምቀው የተሰማት ልዩ ስሜት በየጣልቃው ብልጭ እያሉባት ፍቅርተ ሚስት ከባሏ የምትጠብቀው የደባል አይነት መከባበር ሳይሆን ሕይወት ያለው ፍቅር ነው ያለችው እንዴት ትልቅ ቁም ነገር ነው አለች። ይህን የመሳሰለ ሐሳቧም በባሏ ላይ ያደረባትን ቅሬታ የበለጠ አራገበባት። አሸናፊም ቢሆን ባላሰበው ጊዜ field እንዲወጣ መታዘዙ ውስጥ ውስጡን እየጠዘጠዘው ይህቺን 4 ወር እንኳን ቢታገሱኝ ምን ነበረበት? እሷ እንደሆነች ከሄድኩላት ደብተሯን ዞር ብላም አታየው። የተለከፈችው በጉልበት ሥራ ነው። እስኪ ተማር ተሻሻል ሲሉት ጓዳ ለጓዳ መልኮስኮስ የሚመርጠውን ሰው ምን ይሉታል ይል ነበር። ከሐሳቡ መለስ ብሎም ማሙሽ ሞግዚቱን በደንብ ለምዷታል አላት።
አዎ
አለችው ለመጉረስ ካመቻቸችው ምግብ ላይ ቀና ሳትል እንዳቀረቀረች። ከለመዳት ለማጥናት አያስቸግርሽምና በርትተሽ አጥኚ። ሌላ ቦታ ከመሄድ ደግሞ እዚሁ ይሻላል። አብረውሽ የሚያጠኑትን ጓደኞችሽንም አምጫቸው። እንደ ዛሬው አምሽቶ መግባትሽን ግን በተለይም እኔ በሌለውበት ጊዜ ጥሩ ስለማይሆን ተይ። ላጤዎች መጥተው ቢያመሹ ይሻላል
አለ።
አጋጣሚ ጠብቆ ያልታዘባት ይመስል የነበረውን ጉዳይ መግለጹም መምከሩም ነበር። የረጋ ውሃ ጥልቀት አያጣም ይባል የለ።
እኔ ሳልሄድ ሁልጊዜ እኔ ጋር ብቻ የሚመጡልኝ ልጆች አገኛለሁ እንዴ?
አነጋገሯ ኮስተር ያለ በመሆኑ አሸናፊም ገርሞታል። አንድ ቀን አንዱ ጋር አንድ ቀን ሌላው ጋር የመሄድ ግዴታ ያለባቸው አይመስለኝም። ጥናት እንጂ ማህበር አልገባችሁም። እና ለማጥናት የሚያስፈልገው ነገር ከተሟላበት ቤት ቢያጠኑ ምን ይሆናሉ? ሻይ፣ ቡና፣ ምግብም አዘጋጅላቸው።
እሺ ካሉኝ እሞክራለሁ። ካላሉኝ ደግሞ ብቻዬን ከማጥናት ሌላ አማራጭ አይኖረኝም። ለዚያውስ ምን ያስጨንቀኛል?
አለች ከንፈሮቿን ወደ ታች ለጠጥ አድርጋ። ሊያስጨንቅሽማ ይገባል። የወደፊቱ የኑሮ ደረጃችን እኮ በአንቺ የሥራ ደረጃም ይወሰናል አላት። በርትታ እንድታጠና ለመገፋፋት የሚጠቀምበት የማይቀየር ዘዴው ነው።
እሺ እሞክራለሁ
አለችው። የሥራ ደረጃ፣ የወር ገቢ መጠን ከፍተኛነት ብቻውን ኑሮን እያዝናና ሕሊናን የሚያስደስት ትዳር ይሆን በማለት እያሰበች ሁለቱም ብዙ አልበሉም። ነካክተው ተነሱ። አሸናፊ እጁን ታጥቦ ወደ ሶፋው ሲመለስ፣ አለምሸት ደግሞ ከሰራተኛቸው የተረፈውን የምግብ ዕቃ ሰብስባ ወደ ወጥ ቤት ገባች። ወደ ሳሎን ተመልሳ የምታነበውን ደብተር ይዛ ከአሸናፊ ፊት ለፊት ስትቀመጥ እሱ ማንበብ ጀምሮ ነበር። ደብተሯን ገልጣ ማንበብ ስትጀምር ግን የቀኑ ውሎዋ ከቀለሞቹ ጋር እየተቀላቀለ ሐሳቧን ይሰርቅባት፣ የምታነበውን ያዳምንባት ጀመር። ትኩረቷን ጥናቷ ላይ ለማድረግ ትፈልጋለች። በሐሳቧ የምታየው ትርኢት ደግሞ ከዚያ ባላነሰ ያጓጓታል። አንዳንዶቹ ድርጊቶች ሳታስበው ፈገግ ያሰኟትና በድንጋጤ ቀና ብላ አሸናፊን ታየዋለች። እሱ ግን በሚያነበው ላይ ተመስጧል። ጸጥታ የሰፈነበት ሰፊው ሳሎናቸው ደግሞ ድሮም ሄኖክ ከሌለ ይሞቅ የነበረ የማይመስለው እንደ አዲስ ከበዳት። እናም ሁኔታውን ስትገምተው ማንበብ እንደማትችል ስለገባት ደብተሯን ወደ ቦታው መልሳ ለቁርስ የሚዘጋጀውን ለሰራተኛዋ ነግራ ወደ መኝታ ቤቷ ለመግባት ተነሳች። ሐሳቧን እንደ ልቧ ለማሽከርከር ያለ ድሮዋ ግማሽ ሰዓት እንኳን ሳትቆይ መነሳቷን ሲያይ በቃሽ አላት አሸናፊ በመገረም ቀና ብሎ እያያት።
ራሴን አመመኝ፣ ቀንም ብዙ ስለሰራው ይበቃኛል
አለችው። ትኩር ብሎ በመገረም እያያት ምንም ሳይመልስላት በመቅረቱ የልቧን ያወቀባት መሰላትና መንፈሷ ተረበሸ። እናም
መተኛቴ ነው
ብላው መልስ ሳትጠብቅ መራመድ ጀመረች። አሸናፊም ትክክለኛ ምክንያቱን አይወቀው እንጂ የጠባዩን መለወጥ ሲታዘብ ሰንብቶ ነበርና ትንሽ አሳስቦታል። በትዳር ዓለም አንደኛው የሌላውን ስሜት ትኩረት ሰጥቶ ሊገነዘበውና ሊንከባከበው ፈቃደኛ ካልሆነ በተለያየ መንገድ ከመጓዝ የተለየ ምን ያጋጥማል? አንዳንድ ነገሮችን ሲያወጣ ሲያወርድ ቆይቶ እንደገና አይኑን ወደ መጽሐፉ መለሰና ማንበቡን ቀጠለ። የማንበብ ተመስጦ በጨመረ መጠንም ሐሳቡ እየተሰባሰበለትና የሚያነበው እየጣፈጠው ከ3 ሰዓት ላላነሰ ጊዜ ቆየም። አለምሸትም ቶሎ ይመጣል ብላ አልጠበቀችውም። በረጅም ጊዜ ልዩነት አልጋ ላይ መውጣታቸው አዲስ አልሆነባትምና ከሐሳቧ ጋር ስትገላበጥ ቆይታ እንቅልፍ ወሰዳት። አሸናፊ ገብቶ አጠገቧ ሲጋደም ከአፍላ እንቅልፏ ስለቀሰቀሳት እየተነጫነጨች ነበር ቀና ብላ ያየችው።